አፄ ቴዎድሮስ ለእኔ ፈላስፋ ናቸው ብዬ አስባለሁ። እና ውስጥ ትልቁ መነሻ cause and effect ነው አይደል? Cause ከሌለ effect እንዲጥምህ ከፈለግ ልትራብ ይገባል አይደል? አለዛ ጣዕም አትገኝም። አንድ ጊዜ ምንረሳው መዓዛ ሸገር ሬዲዮ interview አለብኝ። አሁን እኮ ነው ከካሳንቺስ ተሳፈርኩ። እሱ ያለው እኮ ድልበር ነው አይደል? ካሳንቺስ ፒያሳ ተሳፈርኩ። ከዛ እዛው ጋር ካሳንቺስ ካሳንቺስ ሲል ገባው። ያስታወስኩት እሪ በከንቱ ጋር ስደርስ ነው። ምን ጉድ ነው! ያሳዝናል። ህይወት እንደዚህ ናት። እኔ እቀበላለሁ። እቀበላለሁ ማለት climax አላት፣ እላይ ትደርሳለች፣ plateau ይኖራት ይሆናል ጠፍጣፋ። ከዛ ግን መውረድ ነው። የምትነጥቀን ነገር አለ፣ ግን ማስታወሴን ባትነጥቀኝ ደስ ይለኛል። ማስታወሴ ከተነጠቀ ምናልባት ለቅድሙ አይነት ቀልድ መች ይሆናል እንጂ ከዛ ወዲህ ምን አደርጋለሁ? እንኳን ደራሲ ጥሩ ነዋሪ አልሆንም አይደል? ሰጋው። ግን ማንበብ ጥሩ ነው። ማንበብ ጥሩ እንዴት እንደሆነ ልንገራችሁ። ብዙዎቹ ሳይንቲስቶች፣ ፈላስፎች፣ ደራሲዎች ጥቃቅን ነገር ይረሳሉ። መጽናኛ የሆነኝ እሱ ነው። ማንበብ ሙሉ ሰው ያደርጋል አይደለም፣ ህይወት ይሰጣል። በእኔ በኩል ለምሳሌ ጆርጅ በርናርድ ሾው የሚባል አለ። የእንግሊዝ ጸሐፊ ነው። ጸሐፊ ተውኔት ነው። ጸሐፊ ተውኔት ብቻ አይደለም። ከስኮትላንድ መጥቶ ነው እንግሊዝ 10 ዓመት ያደረጋት ሱሪ ያለች አሉ። ከመቀመጥ ብዛት እዚህ ጋር የጉልበቱን ቅርጽ ይዛ ሲነሳም ጉልበት ትሆናለች። እዚህ ጋር ሱሪ አስራ ምናምን ዓመት አድርጓታል። እና መጨረሻ እንግሊዝን አሸነፈ። ስኮትላንዶች ያልቻሉትን ማለት ነው አይደል? እና እቺ ሱሪዎት ጆርጅ በርናርድ ሾው ሲባል እንግሊዝን ያሸነፍኩባት ናት ይላል። እና እሱ አንድ ጊዜ ከለንደን ወደ ሆነ ቦታ በባቡር ይሳፈራል። ታውቋል፣ ትልቅ ሰው ሆኗል። እንደኔ አልላችሁም። እና እየሄደ በባቡር ትኬት ትኬት የሚል መጣ ጠያቂው። ከዛ ትኬት ሲለው ቢፈልግ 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 ትኬቷን አጣ። ባቡሩን እንደዚህ እንደዚህ አለ። ትኬት ቆራጩ ተውት ጆርጅ በርናርድ ሾው sir፣ እርሷ ያጭበረብራሉ ብለን አናስብም። ስለዚህ ትኬቱን ተውት አይጨነቁ ብሎ ታለፈ። ሲመለስም ጆርጅ በርናርድ ሾው እየፈለገ ነው። ምንጣፍ አንስቶ ባቡሩን መቀመጫ አንስቶ ምናምን። ጆርጅ በርናርድ ሾው ይተውት እኮ አለን አይደል? እርሶ ይሰርቃሉ ብለን አላሰብንም። ትኬቱን ማርኖት በነፃም ቢሄዱ ክብሮት ይፈቅዳል። ስለዚህ ምን ያስጨንቆታል አላቸው። ምን አለ ጆርጅ በርናርድ ሾው? ጌታው ለአንተ አይደለም ትኬቱን የምፈልገው ለእኔ ነው። መሄጃ የተጻፈው እዛ ላይ ነው አለ። ጠፍቷል። ቶማስ አልቫ ኤዲሰን የሚባል አለ። ከ1000 በላይ ግኝቶች አሉት። ይህ አምፖል የሱ ነው። መብራት ምናምን ምናምን የሱ ነው። እና አምፖል ሰራ። 1000 ጊዜ ሞክሯል አምፖልን ለማግኘት። በኋላ እሱ ሲሞት የእሱ fan group የሚባል አለ አይደል? አምፖል በአሜሪካ ውስጥ ለአንድ ደቂቃ ይጥፋ፣ እሱን ለማሰብ አልቫ ኤዲሰንን ለማሰብ ኤዲሰንን ይጥፋ አሉ። No, no, no፣ አንድ ደቂቃ ማጥፋት ለአሜሪካ ትልቅ ትልቅ ስጋት ነው። ስለዚህ ቶማስ አልቫ ኤዲሰንን አንድ ደቂቃ በማጥፋት ሳይሆን ዘላለም በማብራት ነው የምናስበው አሉ። ይኸው እኛም እያሰብነው ነው። እና ቶማስ አልቫ ኤዲሰን አንድ ጊዜ አንደኛ ዓለም ጦርነት እንደተገባደደ ሰሞን በ ration card ነው ምግብ የሚታደለው። ራስ ካልሄድክ ማንም አይሰጥህም። ምንም እንኳን ትልቅና ሳይንቲስት ቢሆንም ችስታ ነው። ስለዚህ ሄዶ በሬሽን መግዛት አለበት። ሄዶ ተሰልፏል። ሬሽኑን ሰጥቶ ወረፋ ይጠብቃል። ከዛ ቶማስ አልቫ ኤዲሰን ይላል የሚያስገባው። ቶማስ አልቫ ኤዲሰን ዝም፣ ቶማስ አልቫ ኤዲሰን ዝም። ከፊቱ ያለ ሰውዬ እርሱን እኮ ነው የሚጠራዋል። የፈጣሪ ያለ ስሜ ጠፍቶኛል አለ። ግድ የሎትም በኔ የሆኑቦት እርሶ ቶማስ አልቫ ኤዲሰን ኖት። ዝም ብሎ ተቀብሎ ይዞ ይሄድ። መርሳት በእግዚአብሔር መጥተው አይደለም ወይም ተፈጥሮ ቅድም እንዳልኩት climax መውረድ ምናምን ምናምን አይደለም፣ ላይሆን ይችላል፣ ግን focus ትኩረት የምናደርግበት ነገር ነው። የመንደር ሰው ቢሆን ኖሮ እነዚህን ጥቃቅን ነገሮችን አይረሳም ነበር አይደል? ከፍ ያለ ነገር የሚረሳ ከፍ ያለ ነው። ራሴን ከፍ ለማድረግ ነው። ይቅርታ አድርጉልኝ። ያው አሁን ዛሬ አሪፍ ዝግጅት ተዘጋጅቼ የነበረው The Bible as History የሚል አለ። ሌላው ዓለም በሙሉ ታሪክን ከ Bible ውስጥ ሁሉ መፈለግ ጀምሯል። እኛ ጋር ደግሞ ትልቅ ችግር አለ። ታሪክ ምን እንደሚል እንኳን አናውቅም። አንዳንድ የሚጻፍልን በፈረንጆች ነው። ደጃዝማች ከበደ ተሰማ ምን ይላሉ? ፈረንጆችን አምነን ጠፋን፣ ቤተ መንግስት ድረስ ተለሳልሰው ሄዱና የማይሆን ነገር በእኛ ላይ ይጽፋሉ። ስለዚህ ፈረንጅን ማመን ቀብሮ ነው ይላሉ። እነሱ ታሪክ ስለሚጽፉልን ነው። አንዳንዴ እኛ ካልጻፍነው ይልቅ እነሱ አንሻፈው የጻፉት ሲጠቅመን ታይቷል። ጥሩ ነው። ግን በስነ ጽሁፍ ውስጥ የግድ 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 ያስፈልጋል። እዚህ ያላችሁ ደራሲ ለመሆን እድሉ ላይኖር ወይም ፍላጎቱ ላይኖር ይችላል። ዝም ብሎ መታደም ይሆናል። ግን ታሪክ አንድ የፍልስፍናም ሆነ የስነ ጽሁፍ ምንጭ እንደሆነ ማወቅ ጥሩ ነው፣ ይጠቅማል። አንዱን ደራሲ ትመክሩበት ይሆናል አይደል? ከፍልስፍና አንጻር ክላውድ ሳምነር ምን ይላሉ? የአፍሪካ ፍልስፍና ያለው በተረት ውስጥ፣ በታሪክ ውስጥ፣ በምሳሌያዊ አነጋገር ውስጥ፣ በ dialogue ውስጥ፣ እንደ አለቃ ገብረሃና ደግሞ በቀልድ ውስጥ ነው ይላል። ፍልስፍናችን ያለው እንደ ውጭዎቹ እንደ አውሮፓውያን written አይደለም። ስለዚህ ሁልጊዜም ፍልስፍናን መፈለግ ያለብን እዛ ውስጥ ነው ይላሉ። እኛ ግን አልፈለግንም። እሳቸው ናቸው ክላውድ ሳምነር እስከ ሙዚቃችን ድረስ ወርደው የፈለጉልን። ፍልስፍናን ከታሪክ ውስጥ እንዴት እንደሚፈለግ በአንድ ንጉሥ ልንገራችሁ። ዛሬ ታሪክ ስለሆነ አይደል? አፄ ቴዎድሮስ ለእኔ ፈላስፋ ናቸው ብዬ አስባለሁ። ፈላስፋ ማለት ሌላ ሳይሆን የሚኖራትን ሕይወት የሚመረምር ማለት ነው። መመርመር፣ ሁልጊዜ መመርመር፣ እዚህ የመጣንበትን ጉዳይ መመርመር፣ እዚህ ያየነውን አዲስ ነገር መመርመር። ያልተመረመረ ሕይወት ሕይወት አይደለም ነው የሚለው ሶቅራጥስ። ትክክል ነው። አፄ ቴዎድሮስ ባላቸው ኢምንት ሰዓት ላይ ወይም ጥቂት ሰዓት ላይ ወይ ጥቂት የእረፍት ጊዜ ውስጥ ሕይወትን ይመረምሩ ነበር። ይህንን የምናውቀው በሚደርሱን anecdote ውስጥ ነው። አንድ ቀን እንደዚሁ የሚጥም ምግብ ንገሩኝ አሉ አፄ ቴዎድሮስ። የሚግብ ከዓለም ላይ በሙሉ የሚጥም ምግብ ምንድን ነው ንገሩኝ አሉ። ከዛ አንዱ ተነሳ፣ ችክን ብላ ዶሮ ወጧ ምናምን ቁጭ በል አሉት። በጉ እንዳለ አሮስቶ ቁጭ በል፣ እንቁላሏ ስታበቃ እንዲህ ተደርጋ ሚስቴ እንደምትሰራው ቁጭ በል እያሉ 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 ብርንዶ ምናምን ምናምን አለቀና ምናልባት ጥሬ ይወድ ይሆናል ንጉሥ ተብሎ ጥሬ ይዘረዘር ጀመር። ባቄላው ተዘፍዝፎ ምናምን ካወጣ በኋላ ቁጭ በል ይሉታል። ቁጭ ይላል። በኋላ ከመዘባረቅ ለምን እኔን አትጠይቁኝም አሉ አፄ ቴዎድሮስ። እሺ ንገሩን ጃንሆይ ተባሉ። ምን አሉ? ሲርብ የተገኘ ነው አሉ። የሚጥም ነገር። Cause and effect። ፍልስፍና ውስጥ ትልቁ መነሻ cause and effect ነው አይደል? Cause ከሌለ effect የለም። እንዲጥምህ ከፈለግ ልትራብ ይገባል አይደል? አለዛ ጣዕም አትገኝም። ዶሮ ወጥን ገላምጠን የምንሄድበት የዓመት በዓል ጊዜ አለ እኮ አይደል? ጥሬዋም የምትጠፋበት ጊዜ አለ። Anyhow ፍልስፍናን ከ history ውስጥ ማውጣት ይቻላል። አሪፍ ነው። ስነ ጽሁፉንም ልክ እንደዚሁ ከታሪኮቻችን ውስጥ ማውጣት ይቻላል። በይበልጥ እላይ ላይ ያለው አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ፣ አፄ ሳምበዴ፣ አፄ ምናምን እስካሁን አፄዎች ድረስ ያለውን ዋና ዋናዎቹን ትተን እታች ወርደን ብንመለከት አሪፍ አሪፍ ታሪኮች ተሰንቅረው ተሰንቅረው ይታያሉ። ራሴን የወቀስኩበትን ነው ለእናንተ የማቀርበው። ለምንድን ነው ታሪክን ወደ ስነ ጽሁፍ ማምጣት ያቃተን? አሪፍ አሪፍ መዝናኛዎች አሉት። ለምሳሌ 1888 ዓመተ ምህረት ጦርነት ከተደረገ በኋላ የአድዋ ጦርነት ኃይለኛ ረሃብ ገብቶ ነበር። ጎጃም ውስጥ አንዲት ሴት ረሃብ መጣ። ከዛ በሚቀጥለው ዓመት ጥጋብ ሆነ።
ማምረት ተቻለ። ከዛ አንዲት ሴት ምን አለች አሉ፣ ያኔ የተራበች ናት። አሁን ምግብ አገኘች፣ እንደ ልብ በላች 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 በላችና ጉንጬም ቅጣጣ ቂጤም ቅጣጣ፣ እባክህ አምላኬ ያምናውን ቀን አምጣ። መዓት ልታመጣብን እኛን ድረስ። ራስ ኃይሉ ጠሩና አሰሯት። በደንብ ትራባል። ያምናው ቀን ሳይመጣ ለእሷ ብቻ። ግን ደግሞ ፍልስፍና ነው አይደል? ይቺ ሴት ለምን እንዲህ አለች ብለን መጠየቅ እንችል ነበር። አንችልም? ቶሎ ወደ ቅጣት ከመሄድ የሚያውቅ ሰው ቢሆን ኖሮ ይጠይቅ ነበር። ያኔ ግን አልተጠየቀችም። እኔ ብጠይቃት ደስ ይለኛል። ድሎትን የሚሸሽ መንፈስ አንዳንዴ ትልቅ ይመስለኛል አይደል? ቂጣችን አፋ ጉንጫችን ቅጥ ከሚያጣ ያምነው ቀን ቢመጣ ምን አለ ብለን እንድናስብ፣ reverse የሚያስብ ሰው፣ reverse የሚያስብ ጭንቅላት መኖሩ ለአንድ ሀገር አስፈላጊ ነው። ብዙ ጊዜ እንደ colorless እንሆናለን። Monotonous፣ ድምፃችን አንድ አይነት፣ አቋማችን አንድ አይነት፣ የምናጨበጭብበት ነገር አንድ አይነት አይደል? የምናወግዘው ነገር አንድ አይነት። መቼ ነው የየራሳችንን ህይወት የምንኖረው? ያጠያይቃል፣ በጣም ያጠያይቃል። አያቴ ላጨበጨበችለት ጉዳይ እኔ የማጨበጭብ ከሆነ እየኖርኩ ያለሁት የአያቴን ህይወት ነው። እየኖረች ያለችው አያቴ ናት። እግዚአብሔር ከዛ በኋላ አልፈጠርም። አላከሰርነውም እንዴ? አክስረነዋል። እንደዚህ ለየት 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 ያሉ ነገር የእንትን የሚሉ የሚኮረኩሩ ለስነ ጽሁፍ አሪፍ አሪፍ ነገሮች ታሪክ ውስጥ አሉ። እነሱም ወደ ፍልስፍና የሚያስፈልገውን ወደ ፍልስፍና፣ ወደ literature የሚያስፈልገውን ወደ literature። Queen የእናንተ ጥያቄ አይደለም፣ የኔ የራሴ ጥያቄ ነው። አንድ ታሪክ ልጨምርላችሁና ላብቃ። ወይዘሮ ንግስት ትባላለች። ሄለን የምትባል የሆመር አንድ ትርክት አለች አይደል? ሁለት ሀገር ያበጣበጠች። እቺ ደግሞ እነ ግራዝማችን ያጣላች ቆንጆ ናት። አቤት ባየኋት አልኩ እኔ። ሁለት ራስ እና ምናምን ያሉ ፊት አውራሪዎች፣ ስማቸውን ይዣለሁ፣ ምንም አያደርግላችሁ። ሁለት ፊት አውራሪዎች፣ ይሄ ጽሁፍ ያለው የኢትዮጵያ ታሪክ የሚለው የአለቃ ተክለ ኢየሱስ ዋቅጅራ መጽሐፍ ላይ ነው። ፈልጉና አገኙት። እና ያቺ ሴትዮ በጣም ቆንጆ ናት። ሁለት መኳንንቶች እኩል ወደዋታል። እና አንዷ መታ 500 ሰጠ። ያኛው ደግሞ ያን 500 እንደሰጠ ሲያውቅ ሁለተኛ መሆን ጥቅሙ እዚህ ላይ ነው። 500 ብርና በቅሎ ሰጠ። 500 ብር ለሰጠው ቃሏን ሰጥታ ነበር በሽማግሌ በቃ ያግባኝ ብላ ወይዘሮ ንግስት። በኋላ ግን ተገለበጠች፣ ደግሞ በቅሎ ጨመረ። ከዛ በቃ ሴቷን ማስገደድ አይችሉም። የአፄ ምኒልክ ድጋፍ አላት ማለት የጣይቱ ዘመድ ናት። ፈቶና ተቀመጠች እንጂ ማንም ያግባ ማንም ጣይቱ የሚፈልጉት አለ እንዲያገባ። ከዛ በቃ ሁለቱ ሊዋጉ ሆነ። እንዴት አሪፍ ነው አይደል? ትሮይን፣ አሁን የትሮይን ታሪክ እኮ የሰረቅን ነው የሚመስለው። ይህንን አባዝተን አንድ አሪፍ story ብንሰራበት አይደል? ያቺ የምታዋጋ ሴት እንፈልግ እናገኘው ግን አለ እዚህ አይጠፋም። እና ያቺ ቆንጆ ሴት ሊያታዋጋ ሆነ። አፄ ምኒልክ መሀል ላይ መግባት አልቻሉም ምናምን። ሁለቱ ለአፄ ምኒልክ እንግዲህ አፄ ምኒልክ ላይ ጉዳይ ብቻ ሳይሆን ታችም ወርደው እንዴት እንደሚያስተዳድሩ ነው የሚያሳየው። ከዛ በቃ ሁለቱም ደብዳቤ መልእክት መላክ ጀመሩ ለአፄ ቴዎድሮስ። ለሁለቱም የሰጡት ደብዳቤ መልስ አንድ አይነት ነው። እዛው እሷኑ ማቆላመጥ ነው። እሷ እሺ ካለች ይሆናል፣ አይሆንም ካለች ግን ግድ የለም እሷኑ አቆላምጦ አሉ። አሪፍ ማቆላመጥ ራሱ ቃሉ ያቆላመጠው አንዱ ሆነ፣ ግን አልሆነም። ሁለቱም መዋጋት ጀመሩ፣ ተዋጉ። ትላልቅ ጉዳይ ላይ ንጉስ ወርዶ ትናንሽን ጉዳይ ላይ እንደሚገባ ይቺ anecdote አመላካች ናት አይደል? የትሮይ ደንበኛ ብዙ ሰው ሞቷል በዛ ጦርነት፣ በሁለቱ ፊት አውራሪዎች ማለት ነው። አንዱ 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 እየተዋጋ እንደውም መሀል ላይ ወገን ወገን እየተፈጠረ አስቸጋሪ ነገር ተፈጥሮ ነበር። ስለዚህ ሆሜርን ለመድገም የሚያስችል የ history ground አለን ማለት ነው አይደል? እንዲህ እንዲህ አይነት ነገሮችን ከታሪክ ውስጥ በማምጣት ለስነ ጽሁፍ ግብዓት ማድረግ ሀገርንም ወገንም መጥቀም ነው ብዬ አስባለሁ። ይሄ የራሴ ለራሴ ምክር ነው እንጂ ለእናንተ አይደለም። ወደፊት ጠፍቶኝ ከጠየኳችሁ እኔኑ ትመክሩኛላችሁ። እስከዛ ደግሞ አጠገባችሁ ያለውን ለመጻፍ የሚሞክረውን ሰው ወደዛ እንዲሄድ ግፉልኝ። አመሰግናለሁ።